ኢትዮጵያ ከፍተኛ የውጭ ምንዛሪ የምታገኝበት የማዕድን ዘርፍ በአግባቡና ብቃት ባለው የሰው ኃይል መደገፍ እንደሚገባው የማዕድን ሚኒስትር ታከለ ኡማ ይናገራሉ። ዘርፉ ይበልጥ እንዲጎለብትና ለተፈለገው ዓላማ በጥራት እንዲለማ ከከፍተኛ ትምህርት ተቋማት ጋር ያለው ትስስር አስፈላጊ መሆኑንም ገልጸዋል።
በማዕድን ዘርፍ አጠቃላይ በምርቱም በፍለጋውም የሰው እውቀት ውስንነት አለ። የእውቀትም ይሁን የ skill ውስንነት አለ። እሱን በዩኒቨርሲቲዎች ደረጃና በ vocational ኮሌጆች ደረጃ ለመፍታት ነው ሀሳቡ። የ TVET ዎችን ከ TVET ዎች ጋር በተለይ የት የት እንደምሰራ፣ ምን ላይ እንደምሰራ ከነሱ ጋር ጨርሰናል። ይሄኛው ደግሞ ወደ process እና ወደ value chain ስለምንገባ ዩኒቨርሲቲ የሚያስተምሯቸው ተማሪዎች እና ከዛ የሚወጡ ምሩቃን የተሻለ እውቀት ይዞ ወጥቶ ኩባንያዎች ጋር እየሰሩ ሀገራዊ ምርቱን እንዲያሳድጉ እና ማዕድን ሁለት ነገሮችን በመሰረታዊነት ማዕድን ራሱ አለ፣ እውቀት ያስፈልጋል፣ ቴክኖሎጂ ያስፈልጋል። እነዚህን አንድ ላይ አጣምሮ ሀገራዊ ምርትን ማሳደግ ነውና ዩኒቨርሲቲዎች ኃላፊነቱን እንዲወስዱ ያደረግ ነው። ሁሉንም ዩኒቨርሲቲ አይደለም፣ ማዕድናት የሚገኙበት ቦታዎች ዩኒቨርሲቲዎች የተመረጡ ናቸው። እነሱ የተሻለ የሰው ኃይል እንዲያሰለጥኑ ነው። የሰለጠኑ የሰው ኃይላት ደግሞ ወደ ኩባንያዎችም ወደ መንግስትም እየገቡ የመንግስትን የሀገርን ምርታማነት መጨመር ነው። አላማው ይሄ ነው።
በሰለጠነ የሰው ሀብት እጥረት ምክንያት ለተፈጠሩ ችግሮች መፍትሄ ለማበጀት ከትምህርት ሚኒስቴርና ከከፍተኛ ትምህርት ተቋማት ጋር በትስስር መስራት አስፈላጊ መሆኑንም ሚኒስትሩ ጨምረው ገልጸዋል። በጋራ በመስራት ጉዳይ ላይ ለውይይት የተቀመጡት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በበኩላቸው በዚህ ምክክር ላይ እውቀትን ማዕከል ያደረጉ ኢንዱስትሪዎች በልማቱ ረገድ ሰፊ ርቀት ሊጓዙ ይችላሉ፣ የማዕድን ዘርፍም ይህ እጅጉን ያስፈልገዋል ብለዋል። የከፍተኛ ትምህርት ተቋማት በሚያስመርቁት የሰው ኃይል ብዛት ሳይሆን በጥራቱና በተለየ መስክ ላይ ትኩረት አድርገው መስራታቸው ወሳኝ መሆኑንም አንስተዋል። ሀገሪቷ ያላትን ማዕድን በቅጡ መጠቀም የምትችለው እውቀትን መሰረት ማድረግ ሲቻል ነው ያሉት ፕሮፌሰር ብርሃኑ በማዕድን ዘርፉ የታዩ ከተቋማቱ ጋር አብሮ የመስራት ፍላጎት በሌሎችም ዘርፎች መቀጠል እንዳለበት ምክረ ሀሳብ ለግሰዋል።
ከአገሪቱ አጠቃላይ እድገት፣ ከአገሪቱ አጠቃላይ ልማት፣ ኢኮኖሚ ብቻ አይደለም፣ አጠቃላይ በግብረ ገብነት፣ በሞራል መሰረታችን፣ በሳይንስ፣ በቴክኖሎጂ ወደፊት እውቀት መር የሆነ የዓለም ኢኮኖሚ የሚሄደው ወደዛ አቅጣጫ ነው ካልን then የትምህርት sector ኣችንን significantly እንደገና በደንብ አጥርተን መስራት አለብን በሚል ሪፎርሞች እየተካሄዱ ነው። አንዱ የዚህ የሪፎርም እንትን center ኡ ይሄ differentiation፣ የተለያዩ ዩኒቨርሲቲዎች በተወሰኑ area ዎች ላይ ጠንካራና real ትርጉም ያለው ጥራት ያለው ትምህርት የሚሰጡበትና ጥራት ያላቸው ምሩቃንን የሚያፈሩበትን ሁኔታ መፍጠር ነው።
በዘርፉ ወሳኝ ሚና የሚኖራቸው አዳዲስ የትምህርት መስክ የመክፈትም ይሁን ያሉትን የልቀት ማዕከል የማድረግ አካሄድ የሚበረታታና መታገዝ ያለበት መሆኑን ገልጸዋል።
ማዕድን ሚኒስቴር አገሪቱ አላት ብሎ ከሚያስባቸው ማዕድኖች area ያሉ ዩኒቨርሲቲዎች በእነኛ ማዕድኖች አካባቢ ተወዳዳሪ ሊሆኑ የሚችሉ ብቃት ያላቸው ተማሪዎች የሚፈጠሩበትን መንገድ ከአሁኑ department ኦቻቸውን በደንብ እንዲያዘጋጁ፣ የትምህርት curriculum ኡን በደንብ አድርገው አዘጋጅተው እንዲጠብቁ እና በተወሰነ ጊዜ በኋላ ተማሪዎች ሲቀበሉም በዛ ሴክተር ውስጥ መሄድ እፈልጋለሁ የሚሉ ተማሪዎችን መርጠው አበልጽገው ለኢንዱስትሪው ready የሚያደርጉበትን ሁኔታ እንዲያመቻቹ ከአሁኑ ዝግጅት እንዲያደርጉ ነው። Fundamentally አሉ ይሄንን እንደነኛ አይነት ትምህርቶች የሚሰጡ፣ ግን ጥቅል ነው። እስካሁን እዛ ላይ focused ሆኖ ከዛ ጋር ተያያዥነት ያላቸውን እውቀቶች በሙሉ በአንድ ላይ አጎልብቶ ዲግሪ የሚሰጥ ፕሮግራሞች የሉንም። እነዛን develop ማድረግ እንዲችሉ እንዲዘጋጁ ነው ይሄ ውይይት ያስፈለገበት ምክንያት።
የማዕድን ኢንዱስትሪ ኢንስቲትዩት ዋና ዳይሬክተር ዶክተር ጉታ ለገሰ በበኩላቸው በማዕድን ዘርፍ ከፍተኛ የሰለጠነ የሰው ሀብት እጥረት መኖሩን በጥናት ስለተረጋገጠ አሁን ለችግሩ መፍትሄ እየተፈለገ ነው ሲሉ ተናግረዋል።
ከዚህ በፊት በተደረጉት ጥናቶች የተገኘው አንዱ ችግር በዚህ ዘርፍ ከፍተኛ የሰው ኃይል እጥረት አለ፣ የሰለጠነ የሰው ኃይል እጥረት አለ። ሰው ይሄንን ነገር ለማሟላት አንዱ የሰራነው ነገር ባለፉት 6-7 ወራት እንዴት አድርገን ይህንን እንቀርፋለን የሚለው ነው። ይህንን ለመቅረፍ ሁለት የማስተርስ ፕሮግራሞች በአዲስ አበባ ዩኒቨርሲቲ ከሌሎች ባለድርሻ አካላት፣ ኮሎራዶ ዩኒቨርሲቲም አጋዣችን ሆኖ ሁለት ፕሮግራሞች ተጀምረዋል። ማስተርስ ፕሮግራም በማዕድንና ማስተርስ ፕሮግራም በነዳጅ በፔትሮሊየም ከአዲስ አበባ ዩኒቨርሲቲ Institute of Technology ጋር በትብብር እየሰራን ነው።
አሁን ባለው መረጃ የማዕድን ሀብት ክምችት በሚገኙበት አካባቢ የሚገኙ የከፍተኛ ትምህርት ተቋማት ዘርፉ የሚሻውን የትምህርትና የክህሎት ስልጠናዎችን እየሰጡ ያሉ ዩኒቨርሲቲዎች እንዳሉ፣ ወደ ተግባር ያልገቡም ወደዛው ማምራት አለባቸው በማለት ዶክተር ጉታ አክለዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።